በቅድሚያ ስሞ ማንን ነው የሚባለው? የት ቀበሌ ነው የሚኖሩት?
ስሜ አቶ አሰማኝ ተስፌ እባላለሁኝ። 024 ቀበሌ ነው ያለሁኝ።
እስኪ አሁን በእናንተ ቀበሌ በበጋ ስልጠና ወስዳችኋል። በበጋ በወሰዳችሁት ስልጠና መሰረት አሁን በተግባር እንቅስቃሴዎች ምን እያደረጋችሁ ነው?
እያደረግን ያለን አሁን በተለይ በጤፍ ዘር በመስመር መዝራት ላይ ነው ያለን። በበጋ ትክክለኛ ሰልጥነናል። ብንሰለጥንም ግን ወቅቱን ጠብቀን አሁን ጤፍ በመስመር እየዘራለን። ጤፍ በመስመር ስንዘራ በክላስተር ከ1 እስከ 30 ባሉት ቡድኖች ተደራጅተን ስናርስ፣ ምናልባት አሁን ስናርስ አንዳንድ ጊዜ ልክ ሰብሉ ተዘርቶ እንደ ታጨደ የምናርስበት ወቅት አለ። ከዚያ ውጭ ደግሞ ጥርም ላይ ሆነ መጋቢትም ላይ ሲዘንብ እንደየሁኔታው በአንድ እንነጋገርና ቀኑን እንቀጥራለን። በዚያ ቀን ላይ እናርሰዋለን ደጋግመን። ስንዘራ ግን የአንዱን አንዱ ድንበር መገልበጥ የለበትም። በዚያ ቀን ላይ ሁላችንም መተን ልክ እስከ 8 ሰዓት ዘርተን ነው የምንለይ እና ስንዘራ መጀመሪያ ላይም ስልጠናው ላይ አድካሚ ነው። በእርግጥ ሰውም ይሄን ደፍሮ ለመግባት ብዙ ጊዜ አድክሟል። በሙያተኛም በግብርናም በቀበሌ አመራርም በልማት ቡድንም ይህን እንዴት ጤፍ አጎንብሶ እንዴት ተብሎ ይዘራል? ይሄ በምንም አይነት እውነት አይደለም በሚል ሰው ታገለ። ለሞዴልነት ራሳችሁ በአመራርነት መዝራት አለባችሁ ተባል። እኛ ስንዘራ ግን ሲታይ አንዳንዱ የተሻለ ልማት ቡድን ተመንግስት ሰራተኛው በልጦ ነው የተገኘ። በጡባ አሁን በጡባ በዚች የምትባላለች እስክሪብቶ ወፈር ያለ ተቀጭኒቱም ወፈር ያለ በጣም ተወፍሩም ሳይሆን ያቺ እስክሪብቶ ጋር ሲደረግ የዘር መጠኑም ይመጥናል። ሲዘራ ማዳበሪያውና ጤፉ አንድ ቦታ ስለሚያርፍ ብቻ ምንም አይነት የራሱ ማዳበሪያው የሚመግበው ጤፉን ነው። ጤፉና ማዳበሪያው እየተመጋገበ ሲያድግም የተለየ ነው፣ ሲያፈራም የተለየ ነው። በራሱ ከፍተኛ ውጤት ያስመዘገበና ምንጊዜም ይህ አይነት እየተደጋገመ ሁሉም ሰው አጠቃላይ እየተደራጀ በዚህ እንደሚገባ እኛ በዋራ ነው ሳይሆን አይኑ ባየው አረጋግጦ የተቀመጠበት ሁኔታ አለ።
አሁን በእናንተ ቀበሌ በመስመርና በክላስተር የመዝራት ልምዱ ምንድን ነው የሚመስለው?
ሰው አሁን በዚህ መንገድ አሁን ራሱን አስቦ ራሱ እየገባበት ነው ያለ። አሁን ሙያተኞችንም እያስቸገረ አይደለም፣ ተወረዳ የሚመጣውንም አመራር እያስቸገረ አይደለም። በራሱ ይሄ ጠቀሜታ አለው በሚል አምኖበት እየተንቀሳቀሰ ነው ያለ።
አሁን በክላስተርም ነው እየተዘራ?
በክላስተር አዎ፣ በክላስተር አሁን ማየትም ማሳየትም እንችላለን። ጤፍ አሁን በዚህ ሰሞን ትናንትና የተዘራው ጤፍ ጉድ እየተባለ ነው ያለ። ስለዚህ ደግሞ ሰው ጉልበት ቢደክምም የግድ መጨረሻ ላይ ውጤት ስለምናገኝበት ደክመን ለፍተን ለውጤት መብቃት አለብን። በምርትም አሁን ዝም ብለን በባህል የምንዘራው ዘሩ ይበዛል፣ ይጋስልና ቂር ነበር እየሰበሰብን ያለ። ይሄ ግን ራሱን ችሎ ዘሩ በጣም ስስ ስለሚሆን የውጤት እየሰጠ ያለበት ሁኔታ ስላለ ይሄ የተሻለ ነው የሚል ነው።
እሺ፣ አመሰግናለሁ።
አቶ አድባሩ አጥናፉ እባላለሁ። ቀበሌ 04 ነው።
እስኪ ስለ ክላስተር የት ነው የተማርከው? ከተማርክ በኋላስ በእናንተ ቀበሌ በክላስተር
እኛ እንግዲህ ያው ባለፈው ስልጠና ተሰጥተናል። ስንሰጥ ክላስተር ጠቃሚነቱና ጉዳቱ ምንድን ነው ሲባል ያው በአንድ አካባቢ ሲዘራ አንደኛ በቃ የተለያየ ተባይ ክስተት ቢከሰት ያን ከ1 እስከ 30 የተደራጁ አንዱ ቢያየው እንኳ ያው ለመድኃኒት ርጭት ሁላ ምቹ ነው። ስለዚህ ያው በአንድ አካባቢ ስንዘራም ያው የምንዘራቸውን አቅጣጫ ዘሮች ያው ባለሙያ እንኳ ድጋፍ ቢያደርግ ያው ለባለሙያ ቅለትና ራሱን የቻለ እንትን አለው፣ አድካሚም አይደለም። መጀመሪያ ላይ ግን ስናስበውና ስንማረው በጣም አድካሚ መስሎ ነበር የሚታየው። ስንገባው ግን በጣም ቀላልና ቀላል ነው።
ስለዚህ በአንድ ላይ
እሱ ያው ቅድም ወንድሜ ብሎታል። ምክንያቱም አሁን አንዱ ቁረን ወዲያው እንደታጨደ አንዱ ያርሳል፣ አንዱን ሲያይ ደግሞ ያም ራሱን ችሎ ያንን ሳያርስ ወደ ሌላ ስራም አይሄድም። ምክንያቱም ያው ተሎ ንሽ ይዛል፣ እርጥበት አዝሎ ይከርማል፣ ለኋላም ለዘሩ ምቹ ነው የሚሆን እና ስለዚህ ለዚያ ለዚያ ጠቃሚ ነው።
እና የት ቀበሌ?
ስሜ ያው ቢራራ ተመስገን ባለ ጎንቻይ ሰውነሴ 024 ቀበሌ ነው ያለሁኝ። ያው ስለ በቆሎ ነው። ስለ በቆሎ በክላስተር በቆሎ ያው በአጠቃላይ በአድማ በመዝራትና በትራክተር በመዝራት ወደ 22 ገበሬዎች ነን። አንዷ ሴት ናት። ከ22 ገበሬዎች አሁን ዘንድሮ በ2009 የዘራ ነው 22 ገበሬ ነን ተደራጅተን በመዝራት አንዷ ሴት ናት። በአጠቃላይ ግብርና ባስተማሩ በክላስተር መዘራት አለበት ተብሎ ስንዘራው ያ ግን አንደኛው ተተዘራ አንራገጥም፣ የአንዱን አንዱ አይገፋውም፣ የአንዱን አንዱ አይገለብጠውም። ድንበር አንድ ቀን በአድማ ይዘራል። ሁለተኛው ደግሞ ማዳበሪያን በምናረግበት ቀን በአንድ ቀን ይደረጋል። ሁለተኛ ደግሞ አገዳ ቆርቁር የሚባል ተባይ አለ። እሱ ተጫምሳና ተድርቅ የሚከሰት ነው። ሲጫምስ አገዳ ቆርቁረ መሬቱ ላይ ይከሰታል። ሲከሰት 22 ገበሬዎች የተተቧደኑ 22 ገበሬዎች አንዱ ያየዋል፣ አንዱ ደከም ያለ ይሆናል፣ በዚያው በአካባቢ የሚውል ሰው ይሆናል፣ ያየዋል። ያን ተምሯል። ግብርና በአጠቃላይ ግብርኖቻችን አስተምረውናል። ግንደ ቆርቁሩ የተከሰተበትን የተገኘበትን ተባይ ነቅሎ መጣል ነው። ነቅሎ መጣል ተተገኘም ነቅሎ መጣል፣ ነቅሎ መጣል ማስወገድ። ለምን መሬቱ ውስጡን ሌላ እንኮሽለዋለን እንጂ ያ ግንደ ቆርቁር ተባይ እዚያ መክረም የለበትም። ስለዚህ እና ያ ተባውንም የመቆጣጠር አንደኛ መት የመዝራት፣ አንደኛ መት የማጨድ፣ መት ቁረኑን የመከስከስ በዚህ አጋጣሚ ያው ጠቃሚነት አለው ክላስተር ማለት ነው። በክላስተር መዝራት በዚህ አጋጣሚነት ይጠቅማል። ሁለተኛ ደግሞ ምርትን ታሪፍነት ይሰጣል። አዎ።
ካሳሁን እባላለሁ። የ04 ቀበሌ ግብርና አስተባባሪ ነኝ። ያው በቀበሌያችን የተመረጠበት ሁለት ሰብሎች፣ በ community የተመረጠበት ሁለት ሰብሎች አለ። ጤፍና በቆሎ ላይ ነው ተመርጦ እየሰራን ያለ። እነዚህ እንደ ቀበሌያችን ጤፍ 208 ሄክታር እንዘራለን። እነሱም በክላስተር ተደራጅተዋል። በ20 ቡድን ተደራጅተው በሶስት ክላስተር በ20 ቡድን እየሰሩ ያለበት ሁኔታ ነው ያለ። በቆሎ 304 ሄክታር እንዘራለን። በ21 ቡድን አደራጅተን በሶስት ክላስተር የሚሰሩበት ሁኔታ ያለ። የክላስተር ጠቀሜታው ያም ሆነ ከ2 ዓመት በፊት ነው የጀመርነው። ሁሎችም በአንድ ወቅት ዘርተው ለመረዳዳት የተሻለውን አርሶ አደር የቡድን መሪ በማድረግ እሱ ሌሎች አቅመ ደካማ ወይም የአቅም ውስንነት ያለባቸውን ሰዎች የክህሎት ድጋፍ እያደረገ የጋራ እያደረጉ በአንድ አይነት አሰራር አሁንም በተቻለ መጠን የተሻለ አሰራር እንዲከተሉ እያደረገ ያለና አርሶ አደሩም እየተጠቀመበት እኛም የባለሙያንም እንትን አቅም እንትን ያለ ያለበት ሁኔታ ነው ያለ። ከዛ በተጨማሪ በመስመር እንደኛ ቀበሌ ሁሉም ሰብሎች በመስመር ነው የሚዘሩት። በተለይ ጤፍ አስቸጋሪ የሆነውም ጤፍም ቢሆን በባለፈው ዓመት ከ95% በላይ ነው የፈጸምነው። ዘንድሮም ከዚያ በላይ እንፈጽማለን ብለን እየሰራን ያለንበት ነው። እስካሁን ያሉት የተሰሩት ጤፎችም ከ95% በላይ በመስመር የተዘሩበትና ሌሎችም ሰብሎችም በመስመር የተዘሩበት ሁኔታ ነው ያለ። ይህን ይመስላል የኛ ቀበሌ።